بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድም እህቶች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ ዛሬ ደግሞ የምናየው ከፊቅህ አልሙየሰር ፊ ضوء الكتاب والسنة ቁርአንና ሐዲስን መሰረት ያደረገ አጠር ያለ በቀላሉ ፊቅህ ትምህርት የሚቀርብበት ርዕስ ነው። ይህን ርዕስ ዛሬው የምናየው ባቡ ጠሃራ ላይ ሶስተኛውን ርዕስ ነው፣ አልባቡ الثالث። እሱም ስለምንድነው? في قضاء الحاجة وآدابها፣ قضاء الحاجة ስለመጸዳዳት፣ قضاء الحاجة ሓጃን ስለመወጣት ነው የሚለው። የማንም ሰው ጥያቄ የሆነ ጉዳይ ለማለት ነው። ቀዳእ ማለት መፈጸም፣ ሓጃ ፍላጎት፣ ወአዳቢሃ ስነ ስርዓቷንም በተመለከተ አብረን እናያለን። ስነ ስርዓቱንም አብረን እናያለን። ወፊህ ዒደቱ መሳኢል፣ በውስጡ ብዙ ርዕሰ ጉዳዮች አሉ። እነሱን ማስታወስና እነሱን በደንብ መረዳት ያስፈልጋል። እንዲሁ ዝም ብሎ መጸዳዳት በሚል ብቻ የሚታለፍ አይደለም። አንደኛው እስቲንጃ እና እስቲጅማር ምን እንደሆኑ መለየትና እስቲንጃ እና እስቲጅማር ምን እንደሆኑ መለየትና ከዚያ አልፎ ደግሞ አንዱ ሌላውን ስለመተካቱ። እስቲንጃ ማለት በውሃ ማጠብ ነው መጸዳጃ ቦታ። እስቲጅማር ማለት ደግሞ በድንጋይና በመሰሎቹ ማበስ ናቸው። እና አንዱ ሌላውን ስለመተካት፣ አንዱ ሌላውን የሚተካው ማለት ምንድነው? እስቲንጃኡ እስቲጅማሩን፣ እስቲጅማሩ እስቲንጃኡን ይተካል ለማለት ነው። እስቲንጃ ማለት إزالة الخارج من السبيلين بالماء ይላል። እስቲንጃ ማለት ከሁለቱ መጸዳጃ አካሎቻችን የሚወጡትን ቆሻሻዎቻችንን በውሃ ማጠብ እስቲንጃ እንለዋለን። እስቲጅማር ማለት ደግሞ መስሑሁ ቢጣሂሪን ሙባሒን ሙንቂን ከልሐጀሪ ወነህዊሂ፣ ድንጋይና መሰሎቹን ንጹህና የሚያጸዱ እንዲሁም ሐላል የሆኑ መጠቀም የተከለከሉ ያልሆኑ ነገሮችን በመጠቀም ማበስ ደግሞ እስቲጅማር ይባላል። አንዱ ሌላውን ይተካል። يجزئ أحدهما عن الآخر፣ አንዱ ሌላውን ይተካል። ነብዩ ሰለላሁ ዐለይሂ ወሰለም ይህን እንዳደረጉ አንዱ ለሌላው እንደሚተካ የሚያሳይ ተግባር ስለተገበሩ አነስ ብኑ ማሊክ ካነ ነብዩ ሰለላሁ ዐለይሂ ወሰለም የድኹሉ الخلاء፣ ወደ መጸዳጃ ነብዩ ይገቡ ነበር። ፈአሕሚሉ አነ ወጉላሙ ነሕዊ፣ እኔና እኔን የመሰለ አንድ ወጣት አብረን እንይዝ ነበር። ኢዳወተን ሚማ የውሃ ዕቃ ወአነዘተን አንካሴያቸውንም ፈየስተንጂ ቢልማ በውሃ እስቲንጃ ያደርጉ ነበር ብሎናል። وعن عائشة رضي الله تعالى عنها عن النبي صلى الله عليه وسلم قال إذا ذهب أحدكم إلى الغائط ወደ መጸዳጃ ቦታ ሲሄድ ማንኛችሁም فليستطب بثلاثة أحجار በሶስት ድንጋዮች ይጸዳዳ፣ فإنها تجزئ عنه ድንጋዮቹ ከውሃ ያብቃቁታልና፣ والجمع بينهما أفضل በሁለቱ መካከል መሰብሰቡ የበለጠ ነው ይለናል። ቢድዓ ነው የሚሉ ሰዎች ስላሉ እነሱን ለመመለስ ነው መሻይኾቹ ሰብሰብ ብሎ የጻፉት መጽሐፍ ስለሆነ ትኩረት ሊሰጠው ይገባል። የተለያዩ ማስረጃዎችን አጣቅሰው በሰፊው ባይጽፉትም ማስረጃዎቹን አይተው የተሻለ ነገር ነው የሚጽፉት። والاستجمار يحصل بالحجارة أو ما يقوم مقامها من كل طاهر منق مباح። ይሄ በድንጋይ ማንትን ማበስ ያልነው ነገር የግድ ድንጋይ ሸርጥ አይደለም። ድንጋይን የሚተካ ንጹህ ሆኖ ማጽዳት የሚችል ማስለቀቅ የሚችል ከሆነ ችግር የለውም። እሱ ምንድነው? ምንዲል እነ ሶፍት እና ሌሎችም የተለያዩ የእሱን የሚተኩ ነገሮች ይቻላል፣ ችግር የለውም። ነብዩ عليه الصلاة والسلام كان يستجمر بالحجارة በድንጋይ ይጠርጉ ነበረ። فيلحق بها ما يماثلها في الإنقاء ለማጽዳት እሱን የሚመስሉ ሁሉ በዚሁ ይካተታሉ። ولا يجزئ في الاستجمار أقل من ثلاث مسحات በማበስ ላይ ባይሆን አንድ ሸርጥ አለ። እሱ ምንድነው? ከሶስት ያነሰ አይሆንም።
ሰልማን አልፋሪሲ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ከልክለውናል ይላል። ምንድን ነው የከለከሉ? አንደኛ በቀኝ እጅ ማስተናጀትን፣ ማጠብን ቢሆን ማበስን ቢሆን፣ ከሶስት ድንጋይ ባነሰም ማበስን እና በሰገራና በአጥንት ማበስንም ከልክለዋል። አጥንቱ የምንም የሰው አጥንትም ይሁን የእንስሳ አጥንትም ይሁን የአውሬ አጥንትም ይሁን፣ ሰገራው ደግሞ የሰው ልጅ ሰገራ፣ ፋንድያም እንዲሁ ይከለክላል። ይመጣል የፋንድያው ነገር። ሁለተኛው ርዕሰ ጉዳይ ስንጸዳዳም ሆነ እስቲንጃ ስናደርግ በአጠቃላይ የመጸዳጃ አካሎቻችንን ስንከፍት ወይም ስንገልጥ ቂብላን መቅጣጨት፣ ወደ ቂብላ መዞር ወይም ቂብላን ኋላ ማድረግ፣ ይሄ በፍጹም የተከለከለ ነው። በተለይም ሜዳ ላይ ያለምንም መጋረጃ በምንሆንበት ጊዜ በኢጅማዕ የተከለከለ ነው። አቡ አዩብ አልአንሳሪ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ጋኢጥ ስትመጡ፣ ወደ መጸዳጃ ስትመጡ ወደ ቂብላ እንዳትጣጩ ከኋላም እንዳታረጓት፣ ግን ወደ ምዕራብ ወይም ወደ ምስራቅ አዙሩ አሉ። አቡ አዩብ ታዲያ ምን ይለናል? ሻም ሂደን ሶሪያ ስንሄድ፣ ይሄ ሶሪያና አካባቢው ነው ሻም የሚባለው፣ እዚያ ስንሄድ ወጀድና መራሒድ፣ ወጀድና መራሒድ ሽንት ቤቶች አይተናል። ቀድ ቡኒየት ተሰርተው ነሕወ ልካዕባ ወደ ካዕባ ዙረው ፈነንሐሪፉ ዐንሃ ወነስተግፊሩላህ፣ እኛ ትንሽ እንደል ብለን እንጠቀማለን፣ ከዚያም ለተረፈው ደግሞ እስትግፋር እናደርጋለን፣ አላህ ምህረት እንለምን ነበረ ብሏል። አማ ኢን ካነ ፊ ቡንያን ቤት ውስጥ ከሆነ እውነቱ ከታየ ወይም ከቤቱና ከመጸዳጃውና ከሱ መካከል ከመጸዳጃ እየተጸዳዳ ካለው ሰውዬና ከቂብላው መካከል የሚደብቀው ነገር ካለ ፈላ በእስ ችግር የለውም። ለምን ኢብኑ ዑመር ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለምን ሲሸኑ አይቻቸዋለሁ ቤት ውስጥ ወደ ሻም ዙረው ካዕባን ከጀርባቸው አድርገው። መርዋኑል አስገር የሚባለው ሰውዬም አብዱላህ ብን ዑመር ግመላቸውን አስተኙና ወደ ቂብላ ዙረው ሲሸኑ አይቻለሁኝ እዚያ ቁጭ ብለው። እና ከዚያ በኋላ ምን አልኳቸው? አባ አብዱራህማን፣ የአብዱራህማን አባት፣ አለይሰ ቀድ ኑሂየ ዐን ሀዛ፣ ወደ ቂብላ ዙሮ መሽናት አልተከለከለው ነበር ስላቸው፣ ቃለ በላ፣ አዎ ተከልክሏል። እነማ ኑሂየ ዐን ሀዛ ፊል ፈዳ፣ ሜዳ ላይ ሲሆን ነው እንጂ እኮ እንደዚህ ባለ ቦታ ላይ አይደለም የተከለከለው አሉኝ። አማ ኢዛ ካነ በይነከ ወበይነ القብለة شيء يسترك فلا بأس፣ በቂብላና በአንተ መካከል የሚደብቅህ ነገር እስካለ ድረስ ምንም ችግር የለውም አሉኝ ይላል። እዚህም ቢሆን የሚበልጠው ሐታ ቤት ውስጥም ቢሆን ወደ ቂብላ መቅጣጨትን መተው ነው። ሶስተኛው ሽንት ቤት ለሚገባ ሰው ማለቱ ማድረጉ ሱና የሆነው ነገር፣ አንደኛ ወደ ሽንት ቤት ወደ መጸዳጃ ቦታ የሚሄድ ሰው ቢስሚላህ اللهم إني أعوذ بك من الخبث والخبائث ማለቱ ይወደዳል። ቢስሚላህ ማብሮ ነው። ቢስሚላህ اللهم إني أعوذ بك من الخبث والخبائث። ኹብስና ኸባኢስ፣ ኹብስ ወንድ ሰይጣን፣ ኸባኢስ ሴት ሰይጣኖች ማለት ነው። ስንጨርስ ደግሞ ጉፍራነከ ማለት ምህረትህን የአላህ ማለት ወጥተን ስንጨርስ እንትን ጨርሰን ስንወጣ ማለት ነው። ስንገባ ግራ እግራችንን ማስቀደም፣ ስንወጣ ቀኝ እግራችንን ማስቀደም። ሰውነታችንን የምንገልጠው ወደ መሬት ከቀረብን በኋላ መሆኑን፣ እንደዚህም ብለን ገና ወደ ሽንት ቤት ልንሄድ ነው በሚል ራቁታችን መሄድ የለብንም። ፈዳ ሜዳ ላይ ከሆነ ከሰዎች እይታ በጣም መራቅ መደበቅ ከተቻለ። የዚህ ሁሉ ማስረጃ ጃቢር ብን አብዱላህ ያሉት አንደኛው خرجنا مع رسول الله صلى الله عليه وسلم في سفر፣ መንገድ ላይ ከነብዩ ጋር አብረን ነበርን አንድ ቀን፣ وكان رسول الله صلى الله عليه وسلم لا يأتي البراز حتى يتغيب فلا يرى። በራዝ ማለት የመጸዳጃ ነገር ማለት ነው። ወደ መጸዳጃ ቦታ ሲሄዱ ከኛ እይታ እስከሚርቁ ድረስ ወደ መጠቀም አይሄዱ ነበረ፣ ይርቃሉ ከኛ አለ። ዓሊይ ብን አቢ ጣሊብም ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉ? ستر ما بين الجن وعورات بني آدم إذا دخل الخلاء أن يقول بسم الله። የአደም ልጆችን ሀፍረተ ገላና ጂንን የሚሰትረው የሚጋርድ ነገር ቢኖር ወደ ሽንት ቤት ሲገባ ቢስሚላህ ብሎ መግባት ነው ብለውናል። አነስም ነብዩ ሰለላሁ ዐለይሂ ወሰለም ወደ ሽንት ቤት ሲገቡ ረዲየላሁ ዐንሁ ወደ ሽንት ቤት ሲገቡ قال اللهم إني أعوذ بك من الخبث والخبائث ይሉ ነበር ብለውናል። ዓኢሻ رضي الله عنها كان صلى الله عليه وسلم إذا خرج من الخلاء قال غفرانك ይሉ ነበር ብለዋል። وحديث ابن عمر رضي الله عنهما أن النبي صلى الله عليه وسلم كان إذا أراد الحاجة لا يرفع ثوبه حتى يدنو من الأرض. ሊጸዳዱ ሲፈልጉ መሬታቸውን ወደ መሬት ጠጋ ከማለታቸው በፊት ልብሳቸውን ከፍ አያረጉም እና ወደ ሽንት ቤት ገብተንም ወደ መጸዳጃው ላይ በቀጥታ ስንቀመጥ እንጂ ከዚያ በፊት ራቁታችን መሆን የለብንም። አራተኛው ርዕሰ ጉዳይ ቀዳእ አልሓጃ የፈለገ ሰው መስራቱ ሐራም የሆነ፣ አንደኛ ቆሞ ውሃ ላይ መሽናት ክልክል ነው። ጃቢር ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ቆሞ ውሃ ላይ መሽናትን ከልክለዋል ብሎናል። ሁለተኛ ሲጸዳዳ ሽንት መሽኛ አካሉን በቀኝ እጁ መንካት የለበትም፣ መያዝ የለበትም። ሶስተኛ በቀኝ እጁ ማጠብ የለበትም። إذا بال أحدكم فلا يأخذن ذكره بيمينه ولا يستنجي بيمينه። ሲሸና ማናችሁም በቀኝ እጁ መያዝ የለበትም፣ በቀኝ እጁ ማጠብ የለበትም ብለዋል። ሌላው ደግሞ መሽናትም ሆነ ሰገራ መውጣትም ሆነ መንገድ ላይ ማድረግ ክልክል ነው። ጥላ ስርም እንደዚሁ ክልክል ነው። ወይም ሁሉም የሚገባበት አትክልት ላይም እንደዚሁ፣ ወይም ከሚያፈራ ዛፍ ስር መሽናት ክልክል ነው። ወይም መዋሪድ المياه ወይም የውሃ ወደ ውሃ መውረጃ የውሃ መሄጃ። ነብዩ عليه الصلاة والسلام ሙዓዝ እንደሚሉት رضي الله عنه اتقوا الملاعن الثلاث፣ ሶስት መረገሚያ ቦታዎችን ተጠንቀቁ አሉ። የነዚህ ሶስቱ ሲናገሩ አንደኛው ውሃ መውረጃ፣ ሁለተኛው ዋና መንገድ፣ ሶስተኛው ጥላ ጥላ ብለዋል። ጥላ ማለት ሰዎች የሚቀመጡበት። ጃቢርም እንትን ሐዲስ አቢ ሁረይራም ረዲየላሁ ተዓላ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም اتقوا اللاعنين ሁለትና አስረጋሚዎች ተጠንቀቁ። قالوا من اللاعنان يا رسول الله قال الذي يتخلى في طريق الناس أو في ظلهم፣ የሰዎቹ መንገድ ላይ የሚሸና የሚጸዳዳ ወይም ጥላቸው ላይ የሚጸዳዳ። ቁርአንን መቅራትም ክልክል ነው ሽንት ቤት ውስጥ ያለ ሰው። በፋንድያ ወይም በአጥንት ወይም ምግብ በሚሆን በተከበረ ነገር እስቲንጃ ወይም እስቲጅማር ማድረግ ክልክል ነው። ጃቢር ረዲየላሁ ተዓላ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም በአጥንትም ሆነ በባዕር በበጠጥ በፍየል በጠጥ ወይም በእንትን በፋንድያ በአጥንትም መታበስን ከልክለዋል። በሙስሊሞች መቃብር መካከልም ገብቶ መጸዳዳት ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ኡባሊ አወሰጠ አልቁቡር ቀደይቱ ሐጀቲ አወሰጠ ሱቅ፣ በቀብሮች መካከል ልጸዳዳ ወይም በገበያ መካከል ልጸዳዳ አይገርመኝም፣ ልዩነት የለውም ብለዋል። አምስተኛው ርዕሰ ጉዳይ ደግሞ ለሚጸዳዳ ሰው መስራቱ የሚጠላ የሚከለከልና የሚጠላ የተለዩ ናቸው። ያኛው ሐራም ነው፣ ይሄ ደግሞ ይጠላል። ከሚጠሉት ነገሮች መካከል يكره حال قضاء الحاجة استقبال مهب الريح بلا حائل፣ ምንም መጋረጃ በሌለበት ቦታ ላይ ምንም የሚሸፍን በሌለበት የንፋስ መንፈሻ ላይ መሽናት አደጋ ነው። ለምን ሽንቱ ይመለስና ይነካከዋል። ወይክረሁ الكلام መናገርም ይጠላል። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰውዬ እሳቸው እየሸኑ ባጠገባቸው አለፈና ሰላሙ አለይኩም አላቸው። እሳቸው መልስ ሳይሰጡት ቀሩ። ይሄም ቢጠላ ነው። ሌላው ሶስተኛው የሚጠላ ነገር ምንድነው? ከተሰነጠቀ መሬት ላይ መሽናት ሸቅ። ለምን ቀታዳ አብዱላህ ብን ሰርጅስን ዋቢ አድርጎ የነገረን ነብዩ ሰለላሁ ዐለይሂ ወሰለም ዋሻ ውስጥ አትሽኑ፣ በዚህ ቀዳዳ መሬት ስንጥቅ ውስጥ አትሽኑ ብለዋል። ምንድነው ችግሩ ተብሎ ሲጠየቁ ቀታዳ የጅኖች መቀመጫ ሊሆን ይችላል በሚል ነው ይላሉ። ምክንያቱም ውስጡ ለመጠጋት የሆነ ወይም የሆነ ነገር ለማምለጥ ብሎ የገባ የሆነ ነፍሳት ነገር ሊኖር ይችላል። ሽንቱ ሲያርፍበት አዛ ሊያደርገው ይችላል፣ ወይም የጅን መቀመጫ ሊሆን ይችላል። ሌላም የሚጠላ ነገር ምንድነው? የአላህ ስም ያለበትን ይዞ ከአቅሙ በላይ በሆነ ችግር ካልሆነ በስተቀር ይዞ መግባት የለበትም።
ነቢዩ ሰለላሁ ዐለይሂ ወሰለም ካነ ኢዛ ደኸለ አልኸላአ ኻተማቸውን ያወልቁ ነበር። ሙሐመዱን ረሱሉላህ የሚል ስለነበረ ማህተማቸው ላይ የተጻፈው እሱን ይዞ ላለመግባት ውጭ ነበር የሚያስቀምጡት ይላል። ግን አስፈላጊ ሆኖ ከተገኘ እና ችግር ካለው የግድ ይዞ መግባት ነው። ለምሳሌ የአንዳንድ ሀገር ብሮች ላይ አብደላህ፣ አብዱራህማን የሚል የንጉሱ ወይም የባንክ ገዢው ስም አብደላህ ምናምን ሆኖ የአላህ ስም ያለበት ስም ሊኖር ይችላል። ጥሎት ከገባ ሊሰረቅ ነው። የግድ ይዞት መግባት ግድ ይላል ማለት ነው። ቁርአንን ይዞ መግባት ግን በጣም የተከለከለ ነው፣ በጣም የከበደ ነው። ግን ቁርአንም ቢሆን የሚጠፋበት ከሆነ ሸፈን አድርጎ ይዞ መግባትና ማስመለጥ የግድ ይላል። ቁርአን ላይ ሲባል አብሮ መነሳት የሚችለው ወይም የሚያነሱት ሰዎች ምንድነው? ሞባይል ላይ ያለስ ቁርአን እንዴት ይሆናል? ሞባይል ላይ ያለው ማለት እኮ እኛ ውስጣችን ጭንቅላታችን ላይ ያለው አይነት ማለት ስለሆነ በፍጹም የሚያስከለክል ነገር ምንም የለውምና ይህንን መጠንቀቅ ያስፈልጋል። ወንድ ልጅ ቁጭ ብሎ ቢሸና የተመረጠ ነው። ቁሞ መሽናትም እንደማይቆሽሽ እንደማይረጨው ካረጋገጠ ችግር የለውም። መንገድ ላይ የሚሸና የሆነ እንደሆነ ወይም ዝም ብሎ ያልተዘጋጀ ቦታ ላይ ትንሽ መሬቱ ጭንጫ ያልሆነ ቦታ መምረጥ አለበት። ጭንጫ በሆነ ቦታ ላይ ከሸና ሊረጨው ይችላል፣ ይመልስበታል። جزاكم الله خير، بارك الله فيكم، وفقني الله وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب، والسلام عليكم ورحمة الله وبركاته.